መንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባህሪው ሞት በመንግስቱ ሽረት የሌለበት፣ ነፋሳት ሳይነፍሱ፣ ቀላያት ሳይፈሱ፣ ብርሃናት ሳይመላለሱ፣ ሐመልማላት ሳይበቅሉ፣ ምድርና ሰማይ ሳይዘረጋ ከፍጥረት ሁሉ በፊት ራሱን ዓለም አድርጎ የነበረ፣ ዓለምን በማይመረመር ጥበቡ የፈጠረ፣ ትንኝንም እንኳ ሳይዘነጋ የሚመግባት፣ ስጋችንን ለብሶ ከውድቀት ያነሳን የሰላማችን ራስ ጌታ መድኃኔዓለም ኢየሱስ ክርስቶስ በልብ ታስቦ በአንደበት ተነግሮ ስለማያልቀው ቸርነቱ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ቅዱሳን መላእክት የምስጋናዋን ባህር ቀርተው ከማይጨርሱት እናቱ ከቅድስት ድንግል ማርያም ጋር የተመሰገነ ይሁን። ክቡር መጋቤ ምስጢር መምህር ምስጢረ ሥላሴ የዚህ ታላቅ ደብር ስብከተ ወንጌል ኃላፊ፣ የተከበራችሁ ሰባክያነ ወንጌል መዘምራን፣ የተከበራችሁ የቅድስት ቤተ ክርስቲያን ጌጥ የምትሆኑ ምዕመናን በእግዚአብሔር ሰላም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? የቸርነት ባለቤት እግዚአብሔር ክብር ምስጋና ይግባው። በመካከላችን ተገኝቶ የጎደለውን ሞልቶ የጠመመውን አቅንቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ኢትኩን ብእሴ ዘክልኤ ነገሩ፣ ነገሩ ሁለት ሰው አትሁን በሚል ቃል እንማማራለን። አጠር ለማድረግ ለመያዝም እንዲመቻችሁ ሁለት ሰው አትሁን በሚል ርዕስ እንማማራለን። እስኪ በሉ ሁላችሁ ሁለት ሰው አትሁን። ሁላችሁ መናገር የምትችሉ ሁሉ በሉ። ማለት ሰው መናገር የማይችልበት ብዙ ነገር አለ። አንዳንዱ መጽሐፍ ቅዱሳት መጻሕፍት እንደሚያስተምሩት የሚናገረው አጥቶ ዝም የሚል አለ። ጊዜ እስኪያልፍ ድረስ ዝም የሚል አለ። በትዕቢት ዝም የሚል አለ። ከየትኛው ናችሁ እናንተ? ስለዚህ ሁለት ሰው አትሁን በሉ እስኪ። በሶስት ነው የሚጸናው ነገርና አንድ ጊዜ እንድገመው። ሁለት ሰው አትሁን በሉ። ስንት ሰው ናቸው እናንተ? አንዳንድ ነው። እርግጠኛ ናችሁ? አንዳንድ ሰው ናችሁ? የትምህርታችን ርዕስ ግን ስንት አትሁን ይላል? ሁለት ሰው አይታችሁ ታውቃላችሁ? አንድ ሰው ሆኖ ሁለት ሰው አታውቁም ማለት ግን መጽሐፉ ዋሽቶ ነው እንዴ እንደዚህ የሚለው? ሁለት ሰው አትሁን ይላል። ይህንን ቃል የምታገኙት በቤተ ክርስቲያናችን መጻሕፍት ከመጻሕፍት ከቅዱሳት መጻሕፍት አንዱ በሆነው ከሊቃውንቱ በሃይማኖተ አበው፣ ሃይማኖተ አበው ዘ300 ምዕራፍ 18 ላይ ታገኙታላችሁ። ሃይማኖተ አበው የሚባል መጽሐፍ ውስጥ ነው ያለው። ምን የሚባል መጽሐፍ? ሃይማኖተ አበው 18ኛው ክፍል ላይ የምናገኘው ኃይለ ቃል። ይህንን ቃል የተናገሩት የሃይማኖት ጌቶቻችን፣ የስርዓት ጌቶቻችን፣ የስርዓት አባቶቻችን እኛን የሰፈሩን እህል በቁና ወርቅ በሚዛን እንደሚለካው ረዥም ነገር ደግሞ በክንድ ዛሬ በሜትርና በኪሎ ሜትር ሆኗል መሰለኝ። በዚህ እንደሚለካ ሁሉ ለእኛ ልክ መጠን ያበጁልን፣ ልካችን ያሳወቁን፣ የሃይማኖት የመኖሪያ ልካችን፣ የስርዓት የመኖሪያ ልካችን ያወጡልን ቅዱሳን አባቶቻችን 318ቱ ሊቃውንት ናቸው። ይህ መጽሐፍ ሃይማኖተ አበው የሚባለው መጽሐፍ አበው ያመኑትን እምነት አበጥሮ አንጠርጥሮ የሚናገር መጽሐፍ ነው። እኛ የምናምነው እኛ ያወቅነውን፣ እኛ የተናገርነውን፣ እኛ ያሰብነውን፣ እኛ የፈጠርነውን አይደለም። እኛ የምናምነው አበው ያመኑትን ነው የምናምነው። አባቶቻችን ያመኑትን እግዚአብሔር የማን አምላክ ነው ሲባል የአባቶቻችን አምላክ ነው። የማን አምላክ ነው? የማን አምላክ ነው? የአባቶቻችን አምላክ ነው። እምናምነውም አባቶቻችን እንዳመኑ ነው። አባቶቻችን እንዳመኑ ማመናችን ብዙ ጥቅም አለው። እግዚአብሔር የአባቶቻችን አምላክ ነው። እምንኖርም እነሱ ይሄ ነው ሃይማኖታችን ባሉን ልክ ነው። ነዋይ ሕሩይ ቅዱስ ጳውሎስ ወደ ሮሜ ሰዎች በጻፈው መልእክቱ ምዕራፍ 11 ላይ ቅርንጫፍን ስር ይሸከመዋል እንጂ ስር ቅርንጫፍን አይሸከመውም ይላል። ቅርንጫፍን ምን ይሸከመዋል? አቤት ስር ይሸከመዋል። ቅርንጫፍ ግን ስርን ይሸከማል? አይሸከምም አይደል? አዎ፣ ተሸካሚው ስር ነው። አባቶቻችን እኛን ይለኩናል እንጂ ለአባቶቻችን እኛ ልክ አናበጅላቸው። ለአባቶቻችን እኛ መስፈሪያ አናወጣ። ለቃል ኪዳናቸው፣ ለትምህርታቸው፣ ለጸጋቸው፣ ለቅድስናቸው እኛ ልክና መጠን አናበጅለትም። እንኳን እኛ እግዚአብሔር ለቅዱሳን ልክ አላበጀላቸው። ያለ ልክ ጸጋን ሰጥቷቸዋል። ያለ ልክ መከራን ተቀብለዋልና ያለ ልክ የሆነ ጸጋን ሰጥቷቸዋል። አይሆኑትን ሆነውለታልና በሰው አእምሮ የማይዋጥ ምድራዊ የሆነ የልብ ትከሻ ሊሸከመው የማይችል ጸጋ ሰጥቷቸዋል። ሲሰጥም ይህ ይበቃችኋል፣ እገሌ የምትባለው ቅዱስ ጸጋ ይሄ ይሄ ብቻ ነው፣ ይሄኛውን ማድረግ አትችልም ብሎ አልወሰነባቸውም። እስመ አኮ በመስፈርት ዘይሁብ እግዚአብሔር መንፈሶ፣ እግዚአብሔር ጸጋውን ሰፍሮ ለክቶ አይሰጥም፣ ያለ መጠን ነው የሚሰጠው እግዚአብሔር። እኛ ስር ቅርንጫፍን ይሸከማል እንደተባለ የምንኖረው አባቶቻችን በለኩት ልክ ነው። እስኪ በሉት ሁላችሁ የምንኖረው በሉ አባቶቻችን በለኩት ልክ ነው። በምን ልክ ነው የምንኖረው? እኛ እነሱን ግን እንመዝናለን። እንዲህ ይገርማችኋል እኮ ሰው ሲጠግብ የጥጋቡ መጠን የቅዱሳንን ቃል ኪዳን መገምገም ሲጀምር ነው የሚጠግበው። እመቤታችን እንዲህ እንዲያደረገች ታምረ ማርያም እንዲህ ያደረገች ይላል፣ በዝቷል ይላል። እንዴ ጥጋብ እኮ ነው። እገሌ የሚባለው ቅዱስ እንዲህ አድርገዋል፣ በደመና በረሩ። አቡነ ገብረ መንፈስ ቅዱስ በመብረቅ ተጭነው በረሩ፣ በዛ ይላል። እግዚአብሔር በዛ ያላለውን አንተ በዛ ትላለህ። እነሱ እኛን ይለካሉ። መንፈሳዊ ሰው ሁሉን ይመረመራል፣ ይመረምራል። እርሱን ግን የሚመረምረው የለም። መኑ ውእቱ ዘየአምሮ ለብእሴ እግዚአብሔር፣ የእግዚአብሔርን ሰው ማን ያውቀዋል ይላል ትንቢተ ኤርምያስ ምዕራፍ 17 ላይ። የእግዚአብሔርን ሰው ማን ያውቀዋል? መመርመር የሚችል አለ? ራሱን የማያውቅ የሰው ልጅ ቅዱሳንን መመርመር ይችላል? እስኪ አንድ ትእዛዝ ልዝዛችሁ። እስኪ ሁላችሁም ዓይናችሁን እዩት። እስኪ የራሳችሁን ዓይን በራሳችሁ ዓይን እዩት። አያችሁት? አያችሁት? እስኪ እናቶቻችን ልጅ ስታሳድጉ ልጆቻችሁ ሲያድጉ አይታችሁ ታውቃላችሁ? ከፍ ሲሉ አይታችኋቸው ታውቃላችሁ? አንገቱ ምዝዝ ሲል ፊት አያስደነግጥም? አድጎ ነው የሚገኘው እንጂ ሲያድግ ታይቶ አይታወቅም። አድጎ ቁመቱ ከፍ ብሎ ይገኛል እንጂ እንዲህ አንገቱ መዘዝ ሲል ብናየው ደንግጠን እንሮጣለን። አናውቅ። እህል እንኳን ዘርታችሁ ሲበቅል እዚያው ስር ቁጭ ብትሉ እዚያው በቃ ይሄ ሲያድግ ማየት አለብኝ ብትሉ ሲበቅል ማየት በቅሎ ነው የምታዩት እንጂ ቦግ ሲል አታዩት። ራሱን የማያውቅ የሰው ልጅ ስለ ቅዱሳን ደግሞም አብዝቶ ስለ ክርስቶስ መመራመር ይችላል? እዚህ ትንቢተ ኤርምያስ ላይ ነቢዩ ኤርምያስ አንድ ጊዜ እንዲህ አለ፣ ጌታ ሆይ ደጋግ ሰዎችን ድሃ ታደርጋቸዋለህ፣ ክፉ ሰዎችን ሀብታም ታደርጋቸዋለህ፣ ለምንድን ነው ብሎ ጠየቀ። ቆይ አለና በእግር ጦር የሚሮጡ የጦር ሰራዊት አመጣበት። እስኪ ሩጥ ከነዚህ ጋር አለ። አቃተው። በራእይ ፈረስ ደግሞ የተጫኑ አመጣለት። እንዴት ነው አለው።
አይ አልችልም አለ። ከእግረኛ ጋር መሮጥ ያልቻልክ ከፈረሰኛ ጋር ለምን ትሮጣለህ? እስኪ በሉቱላችሁ ከእግረኛ ጋር በሉ መሮጥ ካልቻልክ ከፈረሰኛ ጋር እንዴት ትሮጣለህ? ምን ማለት የምድሩን ነገር ሳታውቅ የሰማዩን አውቃለሁ እንዴት ትላለህ? ራስህን እንኳን ሳታውቅ ቅዱሳንን እንዴት ትመረምራለህ? እመቤታችንን እንዴት ትመረምራለህ? እግዚአብሔርን እንዴት ትመረምራለህ? ይቻላል? አይቻልም። ነፋስ አይቶ የሚያውቃል? ዓይናችሁን እንኳን ማየት አቃታችኋል። ዓይን የተባለ እግዚአብሔር ነው። በዓይን ሌላውን ያዩበታል፣ ዓይንን ግን ራሱን አያዩትም። በእግዚአብሔር ሁሉን እናውቃለን፣ እግዚአብሔርን ራሱን ግን አንመረምርም። እንዲህ ነው አባቶቻችን ለእኛ ልክ ናቸው። በአባቶቻችን ሃይማኖት ለመኖር ያብቃል። ምን ይላል ቅዱስ ቄርሎስ ዘእስክንድርያ ሃይማኖተ አበው ምዕራፍ 78 ላይ እንዲህ ይላል፣ ንሕነሰ ንተሉ እምነተ አበዊነ ቅዱሳን ዘእንበለ ተወላውሎ። እኛ ግን የአባቶቻችን ሃይማኖት ያለ ጥርጥር እንከተላለን። እንዲህና እንዲያሳንን የአባቶቻችን ሃይማኖት። ለምን የአባቶቻችን ሃይማኖት እንላለን? የአባቶቻችን ሃይማኖት የምንለው ለምንድን ነው? አባቶቻችን ለምን እንላለን የሚለውን መጀመሪያ እነግራችኋለሁ። አንደኛ የአባቶቻችን ሃይማኖት የምንለው እግዚአብሔር የአባቶቻችን አምላክ ነው የምንልበት ምክንያት ምንድን ነው? እኛ አዲስ ትምህርት እንዳናመጣ፣ አዲስ እውቀት አመጣን ብለን መጠናችን እንዳናልፍ፣ እንዳንስት። እንዲያው እግዚአብሔር ሙሴ ነቢዩ ሙሴ ጌታ ሆይ ሂድና እስራኤልን ከባርነት አውጣ ሲለው ማን ላከኝ ልበል አለ። አንዳንድ ሰው አይታችሁ ታውቃላችሁ? ዝነኛ ልጅ ያለው ከሆነ የራሱን ስም ይተውና ማን ነው የሚባሉ ሲባል ሩቅ አገር ሄዶ የራሱን ስም ትቶ አታውቀውም፣ የጀግናው የገሌ አባት እኮ ነኝ ይላል። የራሱን ስም ትቶ የጀግናውን ልጁን ስም ይጠራል። ሙሴ እግዚአብሔር ማን ላከኝ ልበለው ለፈርዖን አለ። እኔ የአባቶች የአብርሃም የይስሐቅ የያዕቆብ አምላክ ነኝ። የእነዚያን የጀግኖችን የዱላ ጀግኖች አይደሉም፣ የሆድ ጀግኖች አይደሉም፣ የዘረኝነት ጀግኖች፣ የሃይማኖት ጀግኖች፣ ስጋቸውን አሸንፈው በምግባር የተቀመሙ። አብርሃም ማለት የምግባር ቅመም ማለት ነው ይላል መጽሐፍ። አብርሃም ማለት የምግባር ቅመም። የምን ቅመም? እናንተ የምን ቅመም ናችሁ? ቅመም ታውቃላችሁ? እናቶቻችን በርበሬቻችሁ እርድ፣ ቁንዶ በርበሬ፣ ጤና አዳም፣ ዝንጅብል፣ ጨው፣ በቃ ወዘተርፈ ይሄን ያደርጋሉ አይደል? ሰው ደግሞ አሁን የምን ቅመም ነው ስትሉት የኃጢአት ቅመም፣ ከስድቡም ጥቂት ያመጣል፣ ከዘረኝነቱም ጥቂት አለበት፣ ከስካሩም አለበት፣ ከዝሙቱም አለበት፣ ከስርቆቱም አለበት፣ ከተሳዳቢነቱም አለበት፣ ከዱለኝነቱም አለበት። በቃ ብዙ ቅመማ ቅመም ነው ሰው የማይበላ ቅመማ ቅመም ማለት ነው። አብርሃም ግን የምግባር ቅመም፣ የመነኮሳትም አባት ለምን ሀገሩን ጥሎ ወጥቷልና፣ የሰማዕታትም አባት ለምን ተሰዷልና፣ ለእግዚአብሔር ሲል በሽምግልና ዘመኑ ተገርዟልና ቆስሏልና፣ የባለትዳሮችም አባት የሃይማኖትም አባት መምህር ሳይኖረው ፍጥረትን መምህር አድርጎ አምላኩን ያመነ አብርሃም ማለት የምግባር ቅመም ማለት ነው። ስለዚህ የአባቶቻችን አምላክ የምንለው አዲስ እግዚአብሔር የለም፣ አዲስ የሚፈጠር ሃይማኖትም የለም፣ አዲስ ትምህርትም የለም። ያው እግዚአብሔር የትናንትናው ነውና ኢየሱስ ክርስቶስ የትናንትናው ኢየሱስ ክርስቶስ ነውና እኛ ለኢየሱስ ክርስቶስ አዲስ ትምህርት የምንፈጥርለት አይደለም። አበው እንዳመኑ ለአበው እንደተገለጠ የምናምነው ኢየሱስ ክርስቶስ ዘትማልም ወዮም ወክመ ውእቱ እስከ ለዓለም። ኢየሱስ ክርስቶስ ትናንትም ዛሬም እስከ ዘላለሙ ድረስ ያው ነው። እንደ አባቶቻችን እናምናለን። ሁለተኛ ደግሞ ለአባቶች እንደ አባቶቻችን የምናምነው ለምንድን ነው? እንደማን የምናምነው? ምእመናን አቤት፣ እንደማን የምናምነው? እንደ አባቶቻችን የምናምነው ለምንድን ነው? እንደ አባቶቻችን ለመኖር ነው። መኃልየ መኃልይ ዘሰሎሞን ምዕራፍ 1 ላይ እንዲህ የሚል ቃል አለ።
ይስእመኒ በስእመተ አፉሁ፣ በአፉ አሳሳም ይስመኛል። እስኪ በአፉ አሳሳም በሉ። ምን ይለኛል አለ? ይስመኛል። ምንድን ነው ይስመኛል? እንዲህ የሚለው እግዚአብሔርን ነው። እንዲህ የምትል የኛ ነፍስ ናት። ይሄ ሲተረጎም ምንድነው? ያፈቅረኒ በፍቅረ ልቡ ይትናገረኒ በነገረ ቃሉ ማለት ነው። ምን ማለት ነው? በአፉ አሳሳም ይስመኛል። ቅዱሳንን በጎበኘበት ረድኤቱ እኔንም ይጎበኘኛል። የተራቡትን ባበላበት፣ አባቶቼን ባጠገበበት እጁ እኔንም ያጠግበኛል። አባቶቼን በፈወሰበት ፈውሱ እኔንም ይፈውሰኛል። ምን ያሯሩጣል ፈውስ ፍለጋ ወዲያና ወዲህ? አባቶቼን በፈወሰበት ፈውሱ ይፈውሰኛል። አባቶቼን ያለበመ ጠቢብ ያደረገ እግዚአብሔር እኔንም ያለብመኛል፣ ጥበብ ይገልጥልኛል። ለአባቶቼ እሳት ያጠፋ እግዚአብሔር ለእኔም ያጠፋልኛል። አባቶቼን ባህር የከፈለላቸው እግዚአብሔር ለእኔም ይከፍልልኛል። ለአባቶቼ ተራራ ያፈለሰ እግዚአብሔር ለእኔም ያፈልስልኛል። ለአባቶቼ ዘንዶ የሰነጠቀ እግዚአብሔር ለእኔም ይሰነጥቅልኛል። ለአባቶቼ ጨለማውን ያበራ እግዚአብሔር ለእኔም ያበራልኛል። የአባቶቻችን ሰንሰለት ያነኮተ እግዚአብሔር ለእኔም ያነኩትልኛል። አባቶቼን የደገፈ ይደግፈኛል። አባቶቼን ያስተማረ ያስተምረኛል። አባቶቼን ያበረታ ያበረታኛል። አባቶቼን የመራ ይመራኛል ብለን በዚህ እንድንጽናና ነው። እንደ አባቶቻችን የምንኖረው እንደ አባቶቻችን። እስኪ አንድ ነገር ልንገራችሁ። አሁን ሰው ችግር ሲደርስበት ከአባቶቻችን የተለየ መከራም የለም፣ አባቶቻችን የተለየ እግዚአብሔርም የለም። ይህን ማወቅ ይገባል። የተለየ መከራ ለዚህ ፍጥረት ለዚህ ትውልድ አይመጣም። እንኳን የተለየ የአባቶቻችን ያህል እንኳን አያመጣም እግዚአብሔር አቅማችን ስለሚያውቅ። እና ምንድን ነው የአባቶቻችንን መከራ ቢያመጣው ኑሮ እዚህ ቆሞ የሚገኝ የለም። ቅዱስ ዮሐንስ አፈወርቅ ያው አፈወርቅን አውዶክሲያ እኔ ነግሬሃለሁ እረፍ በሉት አለች። ክፉ ስራ ሰርታ ገስጿት ማለት ነው። ንግስት ነው። ምን ታረገኛለች? ገስጿት ነው። የድሃ ገንዘብ ቀምታ፣ የድሃ ገንዘብ ቀምተሽ ንግስት ብትሆኝም ቤተክርስቲያን አትገቢም፣ እንዳትገቢ አውግዤሻለሁ ብሏት። እንዲህ ያለ መምህር አባት፣ የድሆች አባት እና እንደዛ ሲላት እኔ ነግሬሃለሁ በሉት አለች። ምን ታረጊኛለሽ? ምን ታረገኛለች? በመጋዝ ሰነጥቅሃለሁ ትለኝ እንደሆነ ኢሳይያስ አለልኝ፣ አንገትህን እቆርጥሃለሁ ትለኝ እንደሆነ ዮሐንስ መጥምቅ አለልኝ። ምን ታረገኝ? እዚህ ተመልከቷይ። የአባቶቻችን ጸጋቸው መከራቸው መመኪያ ነው። መከራቸው ጭምር መመኪያ ነው። አሁን ምን ይመጣብናል? በመንኮራኩር እንፈጫቸዋለን ካሉን ቅዱስ ጊዮርጊስ አለ። አፋችሁን እንለጉማቸዋለን ከተባል ቅዱስ ፋሲለደስ አለ። በብረት ምጣድ እንቆላቸዋለን ካሉን ቅዱስ መርቆሬዎስ አለ። ገደል እንወረውራቸዋለን ካሉን አቡነ ተክለ ሃይማኖት አለ። ሰዓት ውስጥ እንጥላችኋለን ካሉ እነ ቅዱስ ቂርቆስ አለ። ምን ይመጣብናል? እንደ አባቶቻችን እንኖራለን። እንደ አባቶቻችን ለመኖር ያብቃል። እግዚአብሔር ያፈቅረኒ በፍቅረ ልቡ። እስኪ አንድ ነገር ልንገራችሁ። አሁን እናንተ ዘመድ ስትስሙ ክፍለ ሀገር፣ በእርግጥ ዛሬ በሚስም የለም፣ በትከሻው ነው የሚገጫጨው። ዛሬ ከክፍለ ሀገር ሰው ሲመጣ ልጆችን በቃ እናቶቻችን ልጆቻችሁን ትስማላችሁ፣ የፍቅር መግለጫ ህፃናቱ። አሁን 10 ልጅ ቢወልዱ እናቶቻችን 10ሩን ልጅ ለመሳም 10 አፍ ያወጣሉ። የሚስሙት በዚያው አፍ አይደለም ልጆቻቸውን፣ ህፃናቱን እሰይ ልጄ ብለው የሚስሙት በዚያው አፍ አይደለም ነው፣ ብዙ አፍ እያወጡ ነው። ሌላ ልጅ ሲወልዱ ሌላ አፍ ያወጣሉ። እግዚአብሔርም ቅዱሳንን ያዳነ ያው እግዚአብሔር ነው። ትናንት ያጠገበበት እጁ አልታጠፈም። የታጠፈ ሰው ነው። ትናንት የፈወሰበት መድኃኒትነቱ አልቀረም። የቀረ ሰው ብቻ ነው። ቅዱሳንን በወደደበት ልቡ ይወደኛል። ያፈቅረኒ በፍቅረ ልቡ። ቅዱሳንን በተናገረበት ቃሉ የርኅራሄ ቃሉ ይናገረኛል ማለት ነው። ስለዚህ እንደ አባቶቻችን እናምናለን። አባቶቻችን እነማን ናቸው? እስኪ ሁላችሁ እንደ አባቶቻችን እነማን ናቸው በሉ። እነማን ናቸው? ይህን ነው ማወቅ ያለብን በእውነት ማለት ነው። በዚህ ዘመን እያስቸገረ ያለው ትውልድ መምህሩንና አባቱን የማያውቅ ትውልድ ነው። ትክክለኛ መምህር ማን ነው? እውነተኛ መምህር ማን ነው? እውነተኛ አባት ማን ነው? እነገሌ እንዲሆኑ፣ እነገሌ መናፍቅ ሆኑ፣ እነገሌ እንደዚህ ሆኑ፣ ማንን እንመን ይላል ሁሉም ሰው እየተነሳ። አባቶቻችን የሚባሉት የመጀመሪያዎቹ አባቶቻችን ቅዱሳን ነቢያት ናቸው። እነማን ናቸው? አቤት፣ ቅዱሳን ነቢያት። ቅዱሳን ነቢያት ትንቢትን የተናገሩ፣ መጽናኛ የሆነ ቃልን የተናገሩ፣ ለሃይማኖታችን በር የከፈቱ፣ ክርስቶስ መድኃኔ ዓለም እንኳን የመጣው እነሱ በከፈቱት የትንቢት በር ነው። በዚያ ባይገባ ኖሮ በበር የማይገባ ሌባ ነው እንል ነበር። ዘይቦአ እንተ አንቀጽ ውስተ ዐጸደ አባግዕ፣ በበጎች በር የማይገባ በሌላ ገጽ የሚገባ እሱ ሰራቂ ወጉሕላዊ ውእቱ፣ ሌባ ነው። በርን ይዞ የማይገባ ሰው ሌባ ነው። ነቢያት በተናገሩት ትንቢት የማይመጣ፣ ያን የማይጠብቅ መምህር ሌባ ነው፣ ሌባ ነው። ስለዚህ ጌታችንን እንኳን ያመንነው እኔ አምላክ ነኝ ስላለን ብቻ አይደለም፣ ትንቢተ ነቢያትን ሳያዛባ ስለመጣ ነው። እግዚአብሔር ትንቢተ ነቢያትን ማናገር ያስፈለገው ለምንድን ነው? ትንቢት ሳያናግር ቢወለድስ? እናት ምን ታደርጋለች? ለከተማ ሰው ይህ ምሳሌ አይመችም መሰል። ለከተማ ሰው እናት፣ እየሰማችሁ ነው? ማንን ነው የምትሰሙት? ራሳችሁን ወደዚያ ዞራችኋል። እየሰማችሁ አይደለም? እየሰማችሁ ነው? እግዚአብሔር ሁላችንም ይስማን። እና እናቶቻችን፣ በገጠር ልጅ ነው የማወጋው። እሺ፣ በእናንተ አይመችም። እናንተ ይሄ ምሳሌ፣ ያሁኑ ምሳሌ ለእናንተ አይመችም። እናንተ ወደ እናንተ ተርጉሙ። እንጨት ልቀም ተብሎ ዱር ይሰደዳል። አሁን ምን ልንለው፣ በከተማ ልጅ ምን ልንመስለው? የመብራት ክፈል ብለን እንጂ ከእናንተ መስሉ ይላካል። እዚያ ተልኮ ሲመጣ፣ እንጨት ለቅሞ ሲመጣ ርቦት እንጨት ይዞ ይመጣል። ከዚያ እናቱ ማጀት ትገባና እስከዚያ ድረስ ይሄን ብላ ተብሎ ጥሬ ይሰጣል። ቁራሽ ነገር ይሰጣል። እንደው እንደ ቂጣም ካለ ይሰጣል። ያንን ይሰጥና ማድ ቤት፣ እኛ እዚያ በገጠሩ ማድ ቤት የለም። ቤቱም ማድ ቤቱም አንድ ነው። በእናንተ ሀገር ነው እንደዚህ ያለ። እና ማድ ቤት ዙሮ ዙሮ ሁላችንም እንኖራለን አይደል? የከተማው ሰው ተጠነቀቀም ካልተጠነቀቀም ከካንሰር አልዳነም፣ ከጨጓራ ከስኳር አልዳነም። ገበሬ ደግሞ ዝም ብሎ ሲጎለጉል በዋለበት እጁ ይበላል። ምንም ፍንክች አላለም። በጥንቃቄ ብዛት አይደለም። እና እዚያ ማድ ቤት ውስጥ ትገባና እናቱ ወጥ እስከምትሰራ ድረስ ይህም ብላ ተብሎ፣ ከዚያ ደግሞ የእናት ወዳያችሁት ምን ይላል? መጣው እሺ ትለዋለች። መጣው፣ አዎ ይዤ ልመጣ ነው አይዞህ። ከዚያ ደግሞ መጣው። ከዚያ አሁንም ወጡ እየፈላ ነው። አሁን ደግሞ በስሏል፣ መጣው። ከዚያ መጨረሻ ላይ ደግሞ ይዛው እየመጣች እንኳን አላስችሏት ብሎ እየመጣው ነው። ምን እያልኩ ነው? እየመጣው ነው። የርኅራሄ ምልክት። ልክ እንደዚህ ፈጥሬው አይደለም፣ ቅዱሳት መጻሕፍት ነው የሚናገሩት፣ ልነግራችሁ ነው። ልክ እንደዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና ምን ይላል? መኃልየ መኃልይ ዘሰሎሞን ላይ ወልድ እኁየ መጽአ እንዘ ይቀንጽ ማእከለ አድባር፣ ልጅ ወንድሜ በተራሮች ላይ መር እያለ መጣ። እስኪ በሉ ልጅ ወንድሜ በሉ፣ በተራሮች ላይ መር እያለ መጣ። ልጅ ወንድሜ ምን እያለ መጣ? ምን እያለ መጣ? መር እያለ። ታውቃላችሁ፣ መር ማለት ለመድረስ ችኮላ ማለት ነው። ማን ነው ይሄ ልጅ ወንድሜ? መኃልየ ዘሰሎሞን ምዕራፍ 3 ላይ ማን ነው በተራሮች ላይ መር እያለ የመጣ ወንድም ማን ነው? እስር ቤት ውስጥ ላለ፣ እሳት ውስጥ ላለ፣ አውሬ ለነከሰው፣ ለታሰረ፣ ረሃብ ላሰረው፣ ለጨለመበት፣ ለተጣለ፣ ለወደቀ ቸኩሎ የሚመጣ ማን ነው? ያ ማን ነው? ልጅ ወንድሜ የተባለ ጌታ መድኃኔዓለም ኢየሱስ ክርስቶስ ነው። ወንድሜ የምትለው የእኛ ነፍስ ናት። ወንድማችን የምንለው ስጋችን ስለለበሰ ነው። አቡነ በኂሩቱ አምላክነ በመለኮቱ፣ በቸርነቱ አባታችን ነው፣ በአምላክነቱ ጌታችን ነው። እስኪ በቸርነቱ አባታችን በሉ። በአምላክነቱ ምንድን ነው? አምላካችን ጌታችን ነው። በቸርነቱ የእኛን ስጋ እንኳን ተዛምዶታል። አስደናቂ እኮ ነው። ልብ ብላችሁ ስሙ። ቅዱስ ዮሐንስ አፈወርቅ ምን እንደሚል ታውቃላችሁ? ሰው እግዚአብሔር ምን እንዳደረገልህ አስታውለህ ታውቃለህ ይላል ሃይማኖተ አበው። ልብ በል እስኪ፣ እግዚአብሔር እኮ እዚህ ህዋ ላይ ያስቀመጠ እንዳይመስልህ፣ ወይ ከፍ አድርጎ ደመና ላይ፣ ወይ ከፍ አድርጎ ጠፈር ላይ፣ ወይ ደግሞ ከፍ አድርጎ ከዚያም በላይ ሐኖስ ላይ፣ ወይ ኤረር ላይ፣ ወይ ራማ ላይ፣ ወይ ኢዮር ላይ፣ ወይ ሰማይ ውዱድ ላይ፣ ወይ ኢየሩሳሌም ሰማያዊት ላይ፣ ወይ መንበረ መንግስት ላይ ብቻ ወስኖ የቀረ አይደለም። እግዚአብሔር ያንተን ስጋ ወስዶ በመንበሩ አስቀመጠው ይላል። በምን አስቀመጠው? እግዚአብሔር እንዴት እንደወደደው ላያችሁ፣ በመንበሩ እስከ ማስቀመጥ ድረስ ማለት ነው። ለዚህ ነው ታላቁ ኢትዮጵያዊ ቄርሎስ አባታችን የእመቤታችን ወዳጅ አባ ጊዮርጊስ ኦ ዘአፍቀርከ ትሕትናሁ ለእጓለ እመሕያው እምነበዮሙ ለመላእክት፣ ከመላእክት ልዕልና ይልቅ የሰውን ውድቀት ለወደድክ ለአንተ ምስጋና ይገባል። ከመላእክት ምን ይልቅ? ከመላእክት ልዕልና፣ ንጽሕና፣ ቅድስና ይልቅ የሰውን ውድቀት እንዴት አድርገህ ወደድከው? ስጋውን ልትለብስ እንዴት መጣ? ምን አይቶብን ነው? ምንም አላየብን። ውድቀት ብቻ አየብን። ውድቀታችን ደግሞ አምላክ ሰው እንዲሆን አደረገ እና ያ በተራሮች ላይ መር እያለ መጣ የተባለው ጌታ ወንድማችን የተባለ ዘመዳችን ስጋችን እነት አንድ ጸሐፊ ኢትዮጵያዊ ጸሐፊ በአፄ ኃይለ ሥላሴ ዘመን አንድ መጽሐፍ የጻፉ ናቸው። ምን ይላሉ? ሰማይ በላይ ሆንኩ ብሎ ምን ያኮራዋል ይላል። እዚህ ላይ በእኛ ላይ ለምን ይኮራብናል? ይህን ያህል ዘመን በበላያችን ሁሉ ኮራብን። አሁን ተጠቅሎ እግዚአብሔር ጠቅሎ እስከሚያሳልፈው ድረስ ነው ኩራቱ። እንግዲህ ግን እኮራለሁ አይበል፣ አርፎ ይቀመጥ። ለምን? ዘመዳችን በበላዩ ተቀምጧልና። ዘመዳችን የት ተቀምጧል? ዘመዳችን ማለት ማን ነው? ጌታ መድኃኒዓለም የእኛን ስጋ ለብሶ ስጋችን በፊት ሰውና እግዚአብሔር ባዕድ ነበሩ። አሁን ተዛመድ። እመቤታችን በእውነት እሷን ለፈጠረ እግዚአብሔር ክብር ምስጋና ይግባውና እሷ አዛመደችን። አሁን የእኛ ስጋ አምላክ ሆኖ አጋንንት ይረግጡት የነበረ ስጋ አጋንንትን የሚረግጥ ሆኖ በዚያ ላይ አለ። ይሄ ነው ወንድማችን ያለ አብሮን እስከ መብላት እስከ መጠጣት ደረሰ። ይሄ ወንድሜ በተራሮች ላይ ምን እያለ መጣ ነው ያልኳችሁ? መር እያለ። ተራሮች እነማን ናቸው? ተራሮች የተባሉ ቅዱሳን ነቢያት እነዚህ ተራራ ይባላሉ። ኃይልን የታጠቁ ጽጌረዳ የሚፈነድቅባቸው። ፀሐይ መጀመሪያ ሲወጣ የሚያርፈው ቤት ምን ላይ ነው? ሜዳ ላይ ነው። ከተማ ላይ በእርግጥ ሜዳም ተራራም የለም፣ ፎቅ ብቻ ነው ተራራ። ምንድን ነው? ፀሐይ ሲወጣ መጀመሪያ የሚያርፈው ምን ላይ ነው? ተራራ ላይ ነው የሚያርፈው። ዝቅ እያለ ወዴት ይመጣል? ወደ ሜዳው። እግዚአብሔር መድኃኔዓለም ኢየሱስ ክርስቶስ በተራሮች በእነ አብርሃም ላይ በምሳሌ በምስጢር እየታየ እያበራ በረድኤት እያበራ ወደኛ ወደ ሜዳዎቹ መጣ። ወደ ሜዳዎቹ መጣ። ለዚህ ነው ሃይማኖት እንደ ደጋ ውሃና የሃይማኖት ትምህርት እንደ ደጋ ውሃና እንደ ቆላ ውሃ ነው የሚባለው። ደጋውን ያጠጣ ውሃ መልኩን ሳይቀይር ቆላ ወርዶ ያጠጣል። ቅዱሳን ነቢያትን የጎበኘ እግዚአብሔር ትምህርት እኛንም ወርዶ ያጠጣል እና በተራሮች ላይ መር እያለ መጣ። ተራራ ላይ ሆኖ ብዙ ሀገር ይታያል። አይታይም? ተራራ አይታችሁ ታውቃላችሁ? በቴሌቪዥን ነው አለ። እዚህ ተራራ እንጦጦ፣ ሌላም አለ። እዚህ እግዚአብሔር አብ አለ ደግሞ መሰለኝ። ጥሩ ነው። እና ተራራ ላይ ሲወጡ ብዙ ሀገር ይታያል። በቅዱሳንም የማይታይ ምስጢር የለም። በቅዱሳን ተጠግቶ ማምላክን የማይታይ ምስጢር ምን አለ? የማይገኝ ጸጋ፣ ሰማይን እንኳን ማየት እስከምንችልበት ምስጢር፣ እግዚአብሔርን ማየት የምንችልበትን ምስጢር እንድናገኝ በጸጋቸው፣ በእውቀታቸው፣ በጥበባቸው፣ በንባቸው ያጠሩናል፣ ይወለውሉናል፣ እግዚአብሔርንም ያሳዩናል። ምስጢር ይገልጣሉ ቅዱሳን። መዓዛ ይገኛል ከነሱ። በኃጢአት የከረፋው ዓለም ተራራ እንዲያው በመስከረም ጽጌረዳው አበባው አሸብርቆ ሲታይ ደስ ይላል። ቅዱሳንም ጸጋን ሁሉ ታጥቀው ታጥቀው በመዓዛቸው ዓለምን ይመስጣሉ። ኃጢአት ያከረፋውን ዓለም የቅዱሳን መዓዛ ያጣፍጠዋል። ሰው እኮ ሽቱ ሊረበረብ ይችላል፣ ነፍሱ ግን እጅግ ትከረፋለች። በዓለም ትልቁ የሚከረፋ ነገር እድፍ አይደለም፣ ኃጢአት ነው። ላዩ ተብለጭልጮ ውስጡ ከቁራ ይልቅ የጠቆረ በጣም ብዙ ሰው አለ።
ያ የሚጣፍጠው አትረጨው፣ ነፍስህን ስጋህን እዚህ ዓይንህን ልትረጨው ትችላለህ። ነፍስህን የት አግኝተህ ሽቶ ትረጫታለህ? የነፍስ መዓዛ የሚረጨው በቅዱሳን መዓዛ ነው። በቅዱስ ውሃ የሚፈልቀው ከየት ነው? ከተራራ አይደለም? አይደለም? ውሃ የሚፈልቀው ከየት ነው? ተራራ ከላይ ካለ ዝቅ ብሎ አይደለም የሚፈለቅ የሚቆፈረው አይደለም ነው። ማየ ሕይወት ክርስቶስ የፈሰሰው የሕይወት ውሃ የሚሆን እና ድርቅ ከጥንጫ ላይ ይገኛል። ከመናፍቃን ካልተማሩ ሰዎች የአእምሮ ድርቀት ይመጣል። የህሊና ድርቀት። የደረቀው የሰው ልጅ ከልምላሜ ከጽጌ እንደ አንዳንድ ዛፍ አለ ወይ ቅጠሉ ፀሐይ አያስጠጋ ወይ ፍሬ አፍርቶ ሰው አያበላ፣ እንደው ዝም ብሎ ቆሞ የሚቀር ማለት ነው። አንዳንዱም እንደውም ለመውጋት የሚበቅል አለ። ለመውጋት የሚበቅል እንዲህ የሆነው እንዲህ እንዳይሆን ከጽጌ ከአበባ ከፍሬ ከመዓዛ እንዲበቃ የሚያደርገው ማየ ሕይወት የሆነ የክርስቶስ ወንጌል ትምህርት የሚንቆረቆረው ከአባቶቻችን ነው። ዝናብን ያዘሉ ደመናዎች ናቸው። እነዚህ ተራራዎች ቅዱሳን፣ በእነዚህ ተራራዎች ክርስቶስ እየዘለለ መጣ። ምንም ይሁን ምን ክርስቶስን ለማግኘት ክርስቶስ የመጣው በተራሮች ነውና በቅዱሳን በኩል ነው። በእውነቱ በተራሮች ላይ መር እያለ መጣ ማለት ደግሞ ምን ማለት? ቅድም የእናቲቱ ምሳሌ ነግራችኋል። መጣሁ አለ መጣሁ። ለአዳም 5500 ዘመን ሲፈጸም እመጣለሁ ብሎታል። ዝም አይልም ኑሯል። 5500 ዘመን ዝም አላለም። ደግሞ ትንሽ ቆይቶ ለኖህ ደግሞ አያስችለውም መጣሁ። ደግሞ ለአብርሃም አይዟችሁ ልመጣ ነው። ከዚያ ደግሞ ለይስሐቅ፣ ለያዕቆብ፣ ደግሞ ለሙሴ፣ ደግሞ ለኢሳይያስ። ከዚያ ደግሞ አልነገርኳችሁም? ይዛው እየመጣች እንኳን ምን ትላለች ነው ያልኳችሁ? እየመጣሁ ነው ትለዋለች። ተወልዶ እንኳን 6 ወር ሲቀረው ደግሞ ዮሐንስን ሂድ እየመጣ ነው ብለህ ተናገር። ደግሞ ለ6 ወር እንኳን ያለ አጽናኝ አልተዋቸውም ብሎ ይገርማል እኮ። ለ6 ወር እንኳን ያለ አጽናኝ አልተዋቸውም ብሎ መንግሥተ ሰማያት ቀርባለች በላቸው። አሁን እንግዲህ መከራችሁ የሚያበቃበት ጊዜ ደርሷል በላቸው። ሂድማ እስከዚያው እንኳን እንዳያዝኑ። አዎ የታሰረ ሰው የምትፈታበት ጊዜ ደርሷል። የምትፈታበት ጊዜ አይዞ ነገ ትፈታለህ ሲሉት ደስ ይለዋል። የታመመ ሰው አይዞ ነገ ትድናለህ ሲሉት ደስ ይለዋል። የራበው ሰው ነገ ትጠግባለህ ሲሉት ደስ ይለዋል። የተራቆተ ሰው ነገ ትለብሳለህ ሲሉት ደስ ይለዋል። ድሃ ባያገኝም ነገ ታገኛለህ ሲሉት ደስ ይለዋል። አጥተው ለነበሩት፣ ተራቁተው ለነበሩት፣ ተርበው ለነበሩት፣ ታስረው ለነበሩት አይዟችሁ የምትፈቱበት ጊዜ ደርሷል ለማለት የማዳን ችኮላው ለማዳን የሚቸኩል አምላክ ነውና መር እያለ መጣ። በከመ ይጓጉ ጽሙእ ለሰትየ ማይ ከማሁ ይጓጉ ክርስቶስ ለምሕረት ወለሣህል። የተጠማ ሰው ውሃ ሊጠጣ እንደሚቸኩል መድኃኔዓለም ኢየሱስ ክርስቶስ ለማዳን ይቸኩላል። ለምን ይቸኩላል? ለምን ይቸኩላል? ለማዳን ቸኩሏልና መር እያለ መጣ። በእነዚህ ነቢያት ላይ በወንጌል በሉ እስኪ መራሕከነ ወበነቢያት ናዘዝከነ ዘለሊከ አቅረብከነ ስብሐት ለከ እንለዋለን። በወንጌል መራህ። እስከዚያው ድረስ ደግሞ በወንጌል እስከምትመራን ደግሞ ብቻቸውን አይሁኑ ብለህ በነቢያት ስታረጋጋን ቆየህ። ዋናውን ምሳ እስከሚሰጡት ድረስ ልጅን በቁርስ ይዘውት እንደሚቆዩ በኦሪት ዐቀበተነ ኦሪት እስከ ትመጽእ ሠናይት ይላል ቅዱስ ጳውሎስ። ኦሪት እስከምትመጣ ድረስ ወንጌል እስከምትመጣ ዋናይቱ እስከምትመጣ ያቺ መቆያ ሆነብኝ። ከራት በፊት የሚባለው የሚበላው ምንድን ነው? መክሰስ አይደል? አይደል? መክሰስ በሉ እስኪ። ማንን ነው የምትከሱት? መቆያ ነው የሚባለው። ምንድን ነው የሚባለው? መቆያ ነው የሚባለው። እንዲህ አድርጎ በእውነት እግዚአብሔር እኮ እንዲያው አረቦን ዋናውን ዋጋ ዕቃን ሙሉ ዋጋ ከፍለው እስከሚወስዱት ድረስ ቀብድ ሰጥተውበት እንደሚቆዩ ሁሉ ዋናይቱን ልጅነት እስከሚሰጠን ድረስ በኦሪት ሲጠብቀን ሲያጽናናን እኚህ አባቶቻችን መርተው ያደረሱን መሰረት የሆኑ የሃይማኖት በር የከፈቱልን አባቶቻችን ነቢያት ቅዱሳን አባቶቻችን ይባላሉ። በነቢያት ሃይማኖት ለመኖር ያብቃን። ምንድን ነው እዚህ ማቴዎስ ወንጌል ምዕራፍ 10 ላይ ቁጥር 38 እስከ 42 ላይ እንዲህ የሚል ቃል አለ። አንዷን ቃል ብቻ ልንገራችሁ። ዘተወክፈ ነቢየ በስመ ነቢይ ዐስበ ነቢይ ይነሥእ እምኀበ እግዚአብሔር አምላክ። ነቢይን በነቢይ ስም የተቀበለ የነቢዩን ዋጋ ያገኛል። ነቢይን በምን ስም? እንዲያው አፈር ሰውን ተናገሩ። ነቢይን በምን ስም? በነቢይ ስም የተቀበለ ምን ማለት ነው? ጻድቅን ዘተወክፈ ጻድቀ በስመ ጻድቅ፣ ጻድቅን በጻድቅ ስም የተቀበለ የጻድቅን ዋጋ ያገኛል። ምን ማለት ነው? በእርግጥ ቅዱሳንን በቅዱሳን ስም ዝክር የዘከረ የቅዱሳንን ዋጋ አያጣም ነው አንዱ ምስጢሩ። ለደቀ መዛሙርቴ በደቀ መዝሙሬ ስም ቀዝቃዛ ውሃ ጠጣ እንደሚለው። ሁለተኛውና ደግሞ አንድ መሰረታዊ ደግሞ ትርጉም ደግሞ ምንድነው? ቅዱስ ሳዊሮስ ዘአንጾኪያ እንደሚተረጉመው ነቢይን በነቢይ ስም የሚባለው ነቢይ ክርስቶስን በነቢያት ሃይማኖት ያመነው ሰው። እስኪ በሉ ነቢይ ክርስቶስን በሉ በነቢያት ሃይማኖት ያመነው ሰው። በማን ሃይማኖት? ሁላችሁ በሉ በማን ሃይማኖት? ክርስቶስን በማን ሃይማኖት ነው የምናምነው? በነቢያት ሃይማኖት። ነቢያት ምን ብለው ነው ያመኑት? አምላክ ብለው ነው ያመኑት። ምን ብለው ነው ያመኑት? አቤት የአምላክና የሰው መካከል ከአምላክ የሚያንስ ከሰው ከፍ የሚል ሰውንና እግዚአብሔር የሚያገናኝ ድልድይ መካከለኛ ብለው ነው ያመኑት። ምን ብለው ነው ያመኑት? አቤት አምላክ ብለው ነው ያመኑት። ናሁ ድንግል ትጸንስ ወትወልድ ወልደ፣ እነሆ ድንግል በድንግልና ትጸንሳለች ስሙንም አማኑኤል ትለዋለች። ማን ትለዋለች? አማኑኤል። አማኑኤል ማለት ነው እግዚአብሔር ከኛ ጋር ሆነ። ማን ከኛ ጋር ሆነ? ስለዚህ ነቢያት ክርስቶስ ምን ብለው ነው ያመኑት? ኧረ በሞት ይበሉ። አምላክ አማላጅ ብለው ነው ያመኑት? አምላክ ብለው፣ አምላክ ብለው፣ ጌታ ብለው፣ ምድርና ሰማዩን የሚረግጥ መራራውን ማጣፈጥ የሚችል ማር ብለው። ኢዩኤልም ይላል ትንቢተ ኢዩኤል ምዕራፍ 3 ላይ ማር ያንጸፈጽፍ እምአድባር ሐሊብ ይውህዝ እምአውግር፣ ከተራሮች ማር ይንጠፈጠፋል። ከተራሮች ማር ይዘን ሲበሉ ከተራሮች በሉ ማር ምን ይላል? ይዘንባል። ከተራሮች ነቢያት ማር ክርስቶስ ዘነበ። ማር እመቤታችን ቅድስት ድንግል ማርያም መራራውን ዓለም ያጣፈጠችው ማር ከተራሮች ነቢያት ፈለቀች። አምላክ ብለው መራራውን ማጣፈጥ የሚችል ዘላለማዊ አምላክ ብለው የእምነታችን ራስ ብለው ምድርን የሚፈርድ የሚያድናትም ተራሮችን የሚያንቀጠቅጥ ጌታ ብለው ነው ያመኑት። በነቢያት ሃይማኖት እናምናለን። ሁለተኛ ደግሞ ምን ይላል? ጻድቅን በጻድቅ ስም ክርስቶስን ነቢይ ስንለው ከነቢያት እንዳንዱ ቆጥረን አይደለም። ሁሉን አዋቂ እንደመሆኑ ነቢይ ይባላል። ነቢያትን የሾመ የነቢያት ጌታ ስለሆነ ጻድቅን እስኪ ነቢይን በነቢይ ስም የተቀበለ ማለት ምን ማለት? ካልመለሳችሁት እዚህ ላይ ማቆም ነው ማለት ካላዛችሁት ምን ያደካክመናል? እናንተ ወደ ራታችሁ እኔም ወደ እሺ። ነቢይን በነቢይ ስም ምን ያለ የማንን ዋጋ ያገኛል? ምን ማለት ነው እንዴ? ትርጉሙ ነግራችሁ ክርስቶስን በማን ሃይማኖት ያመነን አልኳችሁ? አቤት በነቢያት ሃይማኖት። ነቢያት ምን ብለው ነው ያመኑት? አማኑኤል ብለው አምነውታል አይደል? አማኑኤል ማለት ምን ማለት ነው? እግዚአብሔር። ስለዚህ ነቢያት ክርስቶስ ምን ብለው ነው ያመኑት? እግዚአብሔር ብለው አይደለም? ስለዚህ እኛ የምንኖረው በማን ልክ ማን በለካልን ልክ ነው ብያቸዋል። አባቶቻችን ነቢያት ክርስቶስን አምላክ ወልደ አምላክ ዘላለማዊ አምላክ ብለው እንዳስተማሩን እኛም የአባቶቻችን አምላክ ብለን እንቀጥላለን። ጻድቅን በጻድቅ ስም የተቀበለ ማለት ደግሞ ምን ማለት ነው? ያው በቅዱሳን ስም ዝክር የዘከረ ሻማ ያበራ ገድላቸውን ያነበበ ነው። ሁለተኛው ደግሞ አንዱ ትርጉም ቅዱስ ሳዊሮስ እንደሚለን ጻድቅን በጻድቅ ስም የተቀበለ ማለት ጻድቅ ክርስቶስን በጻድቁ በአብርሃም ሃይማኖት ያመነው ሰው፣ እስኪ በሉ፣ ጻድቅ ክርስቶስን በሉ፣ በጻድቁ በአብርሃም ሃይማኖት ያመነው ሰው። በማን ሃይማኖት ያመነው? በአብርሃም ሃይማኖት። አብርሃም ምን ብሎ ነው ያመነው? ልብ ብላችሁ ስሙ። አብርሃም አቡክሙ ተመነየ ከመ ይርአይ ዕለትየ ርእየ ወተፈሥሐ። ዮሐንስ ወንጌል ምዕራፍ 8 ቁጥር 58 ላይ አብርሃም አባታችሁ የኔን ቀን ሊያይ ተመኘ። ተመልከቱ። አብርሃም አባታችሁ የኔን ቀን ምን ሊል ወደደ? ሊያይ ወደደ። አይቶም ደስ አለው። አብርሃም ጌታዬ አምላኬ ብሎ የክርስቶስን የሞቱን ቀን ተሰቅሎ የሚያድንባትን ቀን አይቷታል። አይቶም ገና ሳይደርስባት ተፈውሷል፣ ደስ ብሎታል። ሕሊናውን ፈውሶ አምላኬ ጌታዬ ታርደህ ሥጋ ተቆርሶ ደም ፈሶ አዳንከኝ ብሎ ገና ሳይደርስ ደስ ብሎታል። ጌታዬ አዳኜ መድኃኒቴ ብሎ አምኖበታል። ቅዱስ ቄርሎስ ይህን ሲተረጉመው አብርሃም ያያት የክርስቶስ ቀን የተሰቀለባት ቀን ናት ብሎ ተርጉሞታል። አብርሃም ያያት የክርስቶስ ቀን ማን ናት? አቤት፣ የተሰቀለባት ቀን። ይኸውላችሁ መልኩ ሁሉ ቤተ ክርስቲያን ይህን የሚሰብከው እንዲያው ከዚህ እንዘ ብዙኃን የሚባል አለ። ቅዳሴ ቀድሰው እናንተን አቆርበው እንደተመለሱ ካህኑ የሚለው አሁን መልኩን ሁሉ ይነቅፋሉ እንጂ አላዋቂዎች በእውነቱ። አብርሃም ተመነየ ተፈሥሐ ወተነበየ ምስጢረ ሞትከ ክርስቶስ አመ በግሬ ብፁዓን ንሕነ ዘአፈድፈድናሁ ዝየ ንሠውዐከ ለለዕለቱ ወንጠብሐከ ዝየ ወበዝ ደምከ ነሐጽብ ጌጋየ ይላል። አብርሃም ተመነየ ተፈሥሐ ወተነበየ። አብርሃም በጉን ልጁን ሊሰዋ ሄዶ ወደ ተራራ በበጉ ፈንታ በልጁ ፈንታ በጉን ሲያርድ ለዓለም ቤዛ ሆነህ የምትታረድ አማናዊ በግ አንተን አየህ፣ ገና ሳትወለድ አየህ፣ ገና ሳይደርስም ደስ አለው። ብፁዓን ንሕነ ዘአፈድፈድናሁ ዝየ፣ ከአብርሃም ይልቅ እኛ ብፁዓን ነን። እንዴት? እንዴት? ምክንያቱም እኛ ዛሬ ሥጋህን ዕለት ዕለት እንፈትተዋለንና በዚህ በአንተ ደምም ሰውነታችን እናጥባለንና እኛ ብፁዓን ነን። እስኪ እኛ ብፁዓን ነን በሉ። እንደ ጴንጤ ደግሞ ብፁዕ ነኝ እያልክ ጸድቄ አብቅቻለሁ እንዳትል። እኛ ብፁዓን ነን። ይሄ አባ ጊዮርጊስ ይሄን ሲተረጉም ይላል፣ እመቤቴ እኔ ብፁዕ ነኝ። ብፁዕ የሆንኩ ግን በስራዬ አይደለም። ግን ልጅሽ ይላል የሰኞ አርጋኖን ላይ ልጅሽ ሳያዩ የሚያምኑ ብፁዓን ናቸው ስላለ እኔ ደግሞ አንቺ ስትወልጂው ሳላይሽ አምኛለሁና ብፁዕ ነኝ። ምንድን ነኝ አለ? ብፁዕ ያደረገን አምላክ ክብር ምስጋና ይግባው። በእውነት በስራችን አይደለም፣ በእምነታችን ግን ብፁዕ ነን፣ የከበርን ንዑዳን ክቡራን። ልብ ብላችሁ ስሙ። የሰማይ ከፍታ፣ የምድር ስፋት፣ የውቅያኖስ ጥልቀት፣ የከዋክብቱ ድምቀት፣ የፀሐይ ሙቀት፣ የጨረቃዋ ድምቀት፣ የፍጥረት ሁሉ ውበት የክርስቲያንን የአንዱን የፀጉሩን ዘለላ ያህል ውበት የለውም። ውቦች እኮ ነን አምላክ፣ እኛ ራሳችን እያከፋን ነው እንጂ። ይሄ ነው ጻድቅ ክርስቶስን በማን ሃይማኖት ያመነው? አይ በቃ እናንተ እንደማይ ልትሆኑ። እንደማይ ማለት አንዲት ገጠር ላይ እማሆይ አሉና አይ ዛሬ ስብከት ተሰበከ አይባልም፣ ትርጉም ተተረጎመ ነው የሚባለው በገጠር። እና ዛሬ የተተረጎመው ትርጉም ልጆች አሉ ለልጆቻቸው እንዴት እንዲህ አይምሰላችሁ የዛሬው አሉ። እንዴት እንዴት ተባለማ አሁን ኧረ ምኑን ይዤው አሉ። እና ዝም ብሎ አዎ እያላችሁ ዝም ብላችሁ ኧረ ምኑን ይዤው እንዳትሆኑ መያዝ መያዝ ይገባል። ጻድቅ ክርስቶስን በማን ሃይማኖት ያመነው ነው ያልኳችሁ? አቤት፣ በጻድቁ በማን ሃይማኖት? በአብርሃም ሃይማኖት፣ በጻድቁ በተክለ ሃይማኖት ሃይማኖት፣ በገብረ መንፈስ ቅዱስ፣ በቅዱሳን ሃይማኖት ያመነው ይድናል። ክርስቶስን ጻድቅ የምንለው ከጻድቃን ጋር እኩል አድርገነው ነው? ዝቅ አድርገነው አይደለም። ጻድቅ መባሉ እውነተኛ። እስኪ ክርስቶስ ጻድቅ ነው በሉ። አየው፣ ክርስቶስ ጻድቅ ነው ማለት ምን ማለት እንደሆነ አዳምጡ። ክርስቶስ ጻድቅ ነው ማለት መከራንም ደስታንም ሲያመጣ እውነት ነው ማለት ነው።
ዓይን ሲሰጥ ብቻ አይደለም፣ እውር ሲያደርግም ልክ ነው። እግር ሲሰጥ ብቻ አይደለም፣ ሲቆርጥህም ልክ ነው። ለምን እንደቆረጠህ የሚያውቅ እሱ ብቻ ነው። ገደል እንዳትወረወር ሲያድን ብቻ አይደለም፣ ስትሰበርም ልክ ነው። ሲሰጥ ብቻ አይደለም፣ ስትደህይም ልክ ነው። ስትፈወስ ብቻ አይደለም፣ ስትታመምም ልክ ነው። ስትፈታ ብቻ አይደለም፣ ስትታሰርም ልክ ነው። አሁን ሰው ልክ የሚመስለው ምን ነው? ደህና ደህና ሲመጣ ነው ልክ የሚመስለው። ሰው እንዲያው ትዳር ማግባት ፈልጌ ነበር፣ የእግዚአብሔር ፈቃድ እንዴት ነው የሚታወቅ ይላል። በእርግጠኝነት ግን እግዚአብሔር የሚወዳትን ሰው ማግባት ትፈልጋለህ ወይ ነው ዋናው ቁም ነገር። አሁን እንዲያው አንድ እግሯ ዘል ዘል የሚል ሰው በአንድ እግሯ የምታይ እኔን ነው እግዚአብሔር የፈቀደልህ ብትል እንዴት ትላለህ? ችግሩ እዚህ ላይ ነው። አያችሁ፣ እግዚአብሔር ግን እግረኛም ሲሰጥ የተቆመጠም ሲሰጥ ልክ ነው። ክርስቶስ መከራም ሲያመጣ ጸጋም ሲያመጣ ልክ ነው። መከራንም ጸጋንም ያለ አቅም አይሰጥም እግዚአብሔር። መከራንም ምንንም አይሰጥም፣ ጸጋንም አይሰጥም፣ ያለ ልክ አይሰጥም። አሁን እኔ እንደው ያለ አቅሜ በዚያ ደመና ሂድ ቢለኝ አሁን ኩራት ያስቀምጣል። እያንዳንድሽ እዚህ ሰው መስለሽ ትጃጃያለሽ፣ እኔ እኮ በደመና መር እያል ኑ ስገዱልኝ ነበር። እግዚአብሔር አውቆ ሰማዩን አርቆ ቸር ነውና ግን እንደዚህ አላደረገኝም ማለት ነው፣ አቅሜን ስለሚያውቅ። ጸጋ እንኳን ስትለምኑት መሸከም የምትችሉበትን አቅም እንኳን ሁሉ አብሮ መለመን ይገባል። ያለ አቅም ጸጋ ከተሰጠ አዙሮ ይጥላል። ብዙ ሰዎች ያለ አቅማቸው ጀምረው አዙሮ ጥሏቸው ሰባኪነቱን፣ ዘማሪነቱን፣ ምንኩስናውን ሁሉም ያለ አቅም ገቡበት፣ አዙሮ ጣላቸው። አዙሮ እንዳይጥለን እግዚአብሔር ይጠብቅ። አዎ በአቅም ነው የሚሰጠው። እንዲህ ያለውን አምላክ በቅዱሳን እምነት አብርሃም አምላኬ እንደ ይገርማል እኮ እናንተ። አብርሃም ጌታዬ አምላኬ እግዚአብሔር ፈጣሪ ብሎ ያመነውን ክርስቶስን አማላጄ ልጅ አብርሃም አባቱ አብርሃም ጌታዬ ያለውን ልጁ ፍጡር ማለት ይገባል? ድንቁርና ማለት ይሄ ነው። ተመልከቱ። አባት አምላኬ ይላል፣ ልጅ ፍጡር ይላል። ኧረ ከእንዲህ ያለ እምነት ይጠብቀን። አባታቸው አብርሃም እስራኤል የሚመኩበት አባታቸው አብርሃም ጌታዬ አምላኬ እግዚአብሔር ፈጣሪ ብሎ ክርስቶስን አምኖ እነሱ የዮሴፍ ልጅ እያሉ ሰቀሉት። አባትና ልጅ እንኳን የሚለያዩበት ዘመን ይመጣል። በእርግጥ በዚህም ዘመን ይሄ የምናምነው በቅዱሳን ሃይማኖት ነው። እንግዲህ ሌላው ቅዱሳን ሐዋርያት ናቸው። እስኪ ቅዱሳን ሐዋርያት በሉ። ቅዱሳን ምን? ቅዱሳን ሐዋርያት ናቸው። ቅዱሳን ሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስን ያመኑት እግዚአብሔር ብለው ነው ያመኑት። እግዚአብሔር ብለው እነሱ ባስተማሩ፣ እነሱ በጻፉልን ወንጌል፣ በለኩልን ልክ፣ በሰፈሩልን መስፈሪያ ተለክተን እንኖራለን። እምንድንም በዚያው ነው። መቅለላችንም መክበዳችንም የሚለካ በእነሱ ትምህርት ነው። ቅዱሳን ሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስን ያመኑት እግዚአብሔር ብለው ነው። ምን ብለው ነው ያመኑት? ማን ብለው ነው ያመኑት? እግዚአብሔር። እግዚአብሔር። ቅዱስ ጳውሎስ ክርስቶስን ያመነው ጌታዬ መድኃኒቴ ኢየሱስ ክርስቶስ። አንድ ጊዜ እንዲህ አለ። የገላትያ ሰዎች ቅዱስ ጳውሎስን እንዲህ ብለው አሙት፣ እንዲህ ብለው አሙት። ልብ ብላችሁ ስሙ። ጳውሎስ የተላከ ከሰው ነው። እስኪ በሏት፣ ጳውሎስ የተላከ ከማን ነው አሉ? የሚያስተምርም ስለ ሰው ነው ብለው አሙት። የሚያስተምር ስለማን ነው አሉ? ስለ ሰው ነው አሉ። ክርስቶስን ሰው ፍጡር ብለውት ነው ሎቱ ስብሐት። ምን ብሎ እንደጻፈላቸው ተመልከቱ። ገላትያ ምዕራፍ 1 ላይ እምጳውሎስ ሐዋርያ ዘኢኮነ እምኀበ ሰብእ ወዘኢኮነ በእንተ ሰብእ። አይደንቅም? ከሰው ካልተላኩ፣ እስኪ በሉ፣ ከሰው ካልተላኩ በሉ፣ ስለ ሰውም ካልሆንኩ። ከቅዱስ ከጳውሎስ ከሐዋርያው ከጳውሎስ የተላከ መልእክት በሉ። ከሐዋርያው ከማን የተላከ መልእክት? ከምን ካልሆንኩ ነው ያለው? ከሰው። ከዚያሳ ደግሞ ምን አለ? ስለ ሰው ካልሆንኩ። የላከው ኢየሱስ ክርስቶስ ነው ቅዱስ ጳውሎስን ሐዋርያት ሥራ ምዕራፍ 9 ላይ የላከው ኢየሱስ ክርስቶስ ሆኖ ሳለ ምን ይላል? እኔ የተላኩት ከሰው አይደለም ይላል። ከምን አይደለም ይላል? ስለዚህ ኢየሱስ ክርስቶስ ማን ነው ማለት ነው? እግዚአብሔር ነው ማለት ነው። እግዚአብሔር ነው። ከዛ የምታስተምር ስለ ሰው ነው። ዘይኮነ በእንተ ሰብእ፣ እማስተምርም ስለ ሰው አይደለም። እስኪ የማስተምርም ስለምን አይደለም? እንግዲያሳ ሰውን ስለፈጠረ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ልብ ብላችሁ ስሙ እስኪ። ሐዋርያው ቅዱስ ያዕቆብ እንዲህ ይላል፣ ከአንድ ምንጭ መራራና የሚጥም ውሃ ይቀዳል? መልስ፣ ከአንድ ምንጭ ይቀዳል? በአንድ ጊዜ ይቀዳል? ከአንድ ከቅዱስ ጳውሎስ ክርስቶስን ፈጣሪ ነው አማላጅ ነው የሚል ቃል ይወጣል? ይወጣል? አይወጣም። አምላኬ ጌታዬ ብሎ የላከኝም ክርስቶስ ነው፣ ክህነቴም የክርስቶስ ነው፣ እማስተምርም ስለ ክርስቶስ ነው። ክርስቶስ ደግሞ የላከኝ መልእክት የፍጡር መልእክት አይደለችም፣ የእግዚአብሔር መልእክት ናት። የማን መልእክት ናት? ኢየሱስ ክርስቶስ እግዚአብሔር። እኛ እንደ ቅዱስ ጳውሎስ፣ እኛ እንደ ቅዱሳን ሐዋርያት እናምናለን። ኢየሱስ ክርስቶስ የሐዋርያት ጌታ ስለሆነ ሐዋርያት ያስተማሩትን ትምህርት ትቶ ክርስቶስ አማላጅ ነው፣ ክርስቶስ ከአባቱ የሚያንስ ነው፣ ክርስቶስ እንዲህ ነው ብሎ ሌላ ትምህርት የሚያስተምር ቢኖር፣ ለእመ መሐረክሙ ካልአ እምዘመሐርናክሙ ንሕነ መልአክ ጥቀ እምሰማይ ውጉዘ ለይኩን። እኛ ካስተማርናችሁ ውጭ የሚያስተምር ቢመጣ የሰማይ መልአክ እንኳን ቢሆን የተወገዘ ይሁን። የሰማይ ምን እንኳን ቢሆን፣ ጳውሎስ አምላኬ ብሎ፣ ሐዋርያው ወንጌላዊ ክርስቶስን ቀዳማዊ ቃል እግዚአብሔር ብሎ ጠርቶት፣ ቅዱስ ማቴዎስ እግዚአብሔር ብሎ ጠርቶት፣ ሐዋርያት እግዚአብሔር ብለውት፣ ቅዱስ ዮሐንስ ወልደ ነጎድጓድ እኔ አነ ውእቱ ሥሩ ለእሴይ፣ እኔ ለዳዊት ነው እንጂ የዳዊት ስርና ዘር ነኝ ይላል። የዳዊት ምንና ምንድን ነው? ራዕየ ዮሐንስ ምዕራፍ 22 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ለዮሐንስ ወንጌላዊ ሲነግረው ነበር። እኔ የዳዊት ምኑ ነኝ ነው ያለው? እባካችሁ ስሩ፣ ከዚያች ነው ስሩና ምኑ እንዴት አይደንቅም? ስሩ ነኝ አለ። ዳዊትን የፈጠርኩት እኔ ነኝ ያለችው ዘሩ ነኝ። ኋላ ደግሞ ፈቅጄ መጥቼ ከሱ የተወለድኩ ነኝ። ስሩና ምኑ ነኝ አለ? ለዳዊት ፈጣሪው፣ እናንተ የምትመኩበት የዳዊት ስሩ ፈጣሪው እኔ ነኝ። የዓለም ስሯ እኔ ነኝ። እንደገና ደግሞ በቸርነቴ ከዳዊት ዘር መጥቼ የተወለድኩ እኔ ነኝ። ዮሐንስ ወልደ ነጎድጓድ የዳዊት ስሩ የዳዊትም ዘሩ ዳዊትን ያዳነው የዳዊት መድኃኒት ነው ብሎ አስተምረውን ፍጡር ብሎ የሚያምነው ቢኖር ይሄ የተወገዘ ይሁን ብለው አባቶቻችን አስተምረውናል። በአባቶቻችን ሐዋርያት እምነት ለመኖር ያብቃን። አባቶቻችን ሐዋርያት ደግሞ ይኸውላችሁ እግዚአብሔር የአባቶቻችን አምላክ ነው ስንል አባቶቻችን በኖሩበት ኑሮ ደግሞ መኖር ይገባል። አባቶቻችን ክርስቶስን በአፍ ብቻ አልወደዱትም። እንዲያው የሞተልን አምላክ ይበቃናል ብለው አልሄዱም። አንድ ጊዜ በጸጋው ድኛለሁ ምን ያለፋኛል አላሉ። ምን ያህል እኔ አካሌን እየጨረስኩ በእኔ ክርስቶስ ይኖራል። የእኔ ጉዳይ አልቋል። ስጋዬ ተፍቆ አጥንቴ ደቆ የእኔ ፈቃድ አልቋል። አሁን በእኔ የሚኖረው ክርስቶስ ነው። አካላቸውን የስጋቸውን ፈቃድ ልብላ፣ ልረፍ፣ ልተኛ፣ ልልበስ፣ ልቀማጠል የሚለውን የስጋ ፈቃድ ሟጠው ጨርሰው በጾም በስግደት በመከራ በመጣል በገመድ በመጎተት አብዝቶ በመራብ በስቃይ አካላቸውን ጨርሰው ክርስቶስን በራሳቸው ላይ ያኖሩ ናቸው። ክርስቶስን በማን ላይ ያኖሩ? አዎ፣ ገላትያ 2 ቁጥር 20 ላይ ስታዩ ወሕይወትየሰ ኀልቀት ወበሕይወተ ክርስቶስ ሀሎኩ፣ የኔ ሕይወት አልቋል፣ በእኔ የሚኖረው ክርስቶስ ነው ይላል። እስኪ በሉ የኔ ሕይወት አልቋል በሉ። በእኔ የሚኖረው ማን ነው? ክርስቶስ። የኔ ሕይወት አልቋል ማለት ልብላ፣ ልጠጣ፣ ልረፍ፣ ልልበስ፣ ልዝናና፣ ልቀማጠል የሚለው ፍላጎት አልቋል። በጾም ጨርሼዋለሁ። አሁን የኔ ንግግሬም ኑሮዬም አረማመዴም ሁለንተናዬ የክርስቶስ ነው። ሁለንተናዬ ማን? የክርስቶስ ነው። አካልን እያከሱ እየገሰጹ እየገሰጹ እየጾሙ እየሰገዱ በመብል ዱማ የሆነውን ሰውነት በጾም እየሳሉ ክርስቶስን በአካል ላይ እንዲያድር መፍቀድ ነው የሐዋርያት ኑሮ ማለት። እንደው ዝም ብሎ መዝለል አይደለም። መዝለልስ የነፋስ ኑሮ፣ የሰይጣን ኑሮ። ይሄ ነው የአባቶቻችን ኑሮ። ከዚያ ቀጥሎ የቅዱሳን ሊቃውንት ለማሳጠር እስኪ ቅዱሳን ሊቃውንት በሉ። አቤት። እኔ የሚገርመኝ መናፍቃኑ ማለት ነው እንደዚህ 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 ያለ ሲሎች መጽሐፍ ቅዱስ ላይ አለ። ይገርማል እኮ ነው። መጽሐፍ ቅዱስ ላይ አለ፣ መጽሐፍ ቅዱስ ላይ አለ። ይሄ ቆይ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስን አሰብክም ይላል እንዴ?
መጽሐፍ ቅዱስ ራሱ ልክ ለመሆኑ ማስረጃው ቤተክርስቲያን ነው። እስኪ አንድ ጥያቄ ልጠይቃችሁ። እኔ መጽሐፍ ቅዱስ ልክ አይደለም ብላችሁ ምን ማስረጃ አላችሁ? እንዴ የእግዚአብሔር ቃል አይደለም እንዴ? ይህ እኮ የእግዚአብሔር ቃል ይላል። አይ ቢሆንም በቃ ራሱ መጽሐፉን ያለ እንጂ ይሄ የእግዚአብሔር ቃል አይደለም ብላችሁ ምንድን ነው ማስረጃ? አላምንም በቃ እኔ ብላችሁ አይበለውና እኔ መናፍቅ ብሆን ማለት ነው። መድኃኒዓለም አያርግብኝ። እንዴት ነው የምትሉት? እስኪ መጽሐፍ ቅዱስ ልክ አይደለም ብላችሁ ምንድን ነው ማስረጃው? ለመጽሐፍ ቅዱስ ማስረጃው ቤተ ክርስቲያን ናት። ለመጽሐፍ ቅዱስ ማስረጃው ማን ነው? ለቤተ ክርስቲያን ማስረጃዋ ደግሞ ማን ነው? መጽሐፍ ቅዱስ ነው እንጂማ ባይኖር ኖሮ የፕላቶን ፍልስፍና እየመጣው ቅዱስ ነኝ ይለን ነበር። የፈላስፎች መጽሐፉን እየመጣ ቅዱስ ነኝ ይለን እንዳይለን ግን ቅዱስ መጽሐፍ ይሄኛው ነው ብላ ለመጽሐፍ ቅዱስ ቅዱስነት እንኳን ምስክሩና ያስረከበችን እመቤታችን ናት። መጽሐፍ ቅዱስ መጽሐፍ ቅዱስ መጽሐፍ ቅዱስን ከጳውሎስ ቀጥታ ተገኝቶ የተረከባል፣ ከጴጥሮስ ተገኝቶ የተረከባል፣ ከክርስቶስ የዛሬ 2000 ዓመት ተገኝቶ የተረከባል። ምን አይነት ጅልነት ነው? ይሄንን ያስረከቡን ቅዱሳን አባቶቻችን ሊቃውንት ናቸው። እስኪ ቅዱሳን አባቶቻችን ሊቃውንት ነው። አቤት። አሁን የዛሬዎቹ ምንድነን ምንድነን ምንድነው እያሉ የሚደነክሩት መጽሐፍ ቅዱስን ራሱ ከየት ነው የመጡት? ሐዋርያት ለሐዋርያውያን አበው፣ ቅዱስ ጴጥሮስ ለቀሌምንጦስ፣ ቅዱስ ዮሐንስ ለአብሮኮሮስ፣ ቅዱስ ጳውሎስ ለጢሞቴዎስ እያስረከቡ እነዚህ ደግሞ ለሊቃ ለነ አግናጤዎስ፣ ቅዱስ ጳውሎስ ደግሞ ለሌሎችም ለነ ዲዮናስዮስ አርዮስፋጎስ ለነዚህ እያሉ እንደነ አግናጤዎስ ምጡል አንበሳ ለነ ሄሬኔዎስ፣ እነዚህ ደግሞ ለነ ቅዱስ አትናቴዎስ፣ ለነ እለእስክንድሮስ፣ ለነ ቅዱስ ዮሐንስ አፈወርቅ፣ ለነ ቅዱስ ቄርሎስ፣ ለነ ቅዱስ ኤራቅሊስ፣ ለነ ቅዱስ ኤፍሬም ለነዚህ እያለ እነሱ ደግሞ እነ ቅዱስ አትናቴዎስ ደግሞ ለነ አቡነ ሰላማ ከሳቴ ብርሃን፣ እነሱ ደግሞ ለቅዱስ ያሬድ፣ እሱ ደግሞ ለተስዓቱ ቅዱሳን፣ እነሱ ደግሞ ለነ አቡነ ገብረ መንፈስ ቅዱስ፣ ለሌሎቹም ሊቃውንት ለነ አቡነ ተክለ ሃይማኖት፣ ለነ ቅዱስ አባ ጊዮርጊስ ዘጋስጫ፣ እነሱ ደግሞ እንዲህ እንዲህ እያሉ ለሌሎቹ መምህራን ዛሬ እዚህ ደረስን። እግዚአብሔር ከዚህ ሰንሰለት አያውጣን። የምንኖረው እንደምንማን ነው? አቤት እንደ አባቶቻችን። ሀብል ታውቃላችሁ? እስኪ ሀብል የሚያውቅ ሀብል አታውቁም? ታውቃላችሁ? እጃችሁን አታውጡ፣ በቃ ችግር የለም። ቢያንስ አንገታችሁ ላይ አስራችኋል። ሀብል የሚባለው የተያያዘ ብረት ነው። መሀል ላይ አንዷ ተቆርጣ ከወጣች ምን ይባላል? ቆራጣ ብረት ይባላል። ሀብል ይባላል እንደ ተቆርጦ አንዲቱ ቀለበት ከወጣች በኋላ አይባልም። የተያያዘ መሆን አለበት። አንድ መምህር ነኝ የሚል፣ አንድ ሰባኪ ነኝ የሚል፣ አንድ አባት ነኝ የሚል፣ በኦርቶዶክስ የሚሆን እኖራለሁ የሚል ትክክለኛ የሃይማኖት መምህር ነኝ የሚለው መለኪያው በአባቶቹ ትርጓሜና ስርዓት ልክ መኖሩ ነው። በአባቶቹ ምን መኖር ነው? ምዕመናን በአባቶቹ ትርጓሜ በአባቶቹ ስርዓት መኖሩ ነው። በእነ ቅዱስ ቄርሎስ በእነዚህ ሁሉ አንድ ሰው ደርሶ የደነከረውን ሁሉ አትቀበሉ ደርሳል። እነዚህ ደርሶ አንድ ሰው ክደት ሲያመጣ ይህንን ሊቃውንቱ አላሉትም ብሎ ስርዓትም እነሱ እንደሰሩ በእነሱ እምነት ሂደን እነሱ ከገቡበት ለመግባት ያብቃል። እንደዚህ ከሆነ ሁለት ሰው አትሁን ማለት ምን ማለት ነው? ለማሳጠር እንዳይመሽብን ይችን ትርጓሜዋን ነግሬያችሁ ልጨርስ። ሰለስቱ ምዕት ደግሞ በ318 318 ናቸው። በ325 ዓመተ ምህረት ጉባኤ ሰርተው መናፍቁን አርዮስን ለይተው ሃይማኖታችሁ ይህ ነው፣ ስርዓታችሁ ይህ ነው፣ መኖሪያችሁ ይህ ነው፣ አረማመዳችሁ ይህ ነው፣ አለባበሳችሁ ይህ ነው፣ የምንኩስናችሁ ስርዓት ይህ ነው፣ የጋብቻችሁ ስርዓት ይህ ነው፣ የሃይማኖት ትርጓሜ ይህ ነው፣ የምንቀበላቸው ቅዱሳት መጻሕፍት እነዚህ ናቸው ብለው የነገሩ ሃይማኖትን ያወረሱ እነዚህ ናቸው 318 ሊቃውንት። እዚህ በሰለስቱ ምዕት የሃይማኖት አበው ክፍል ላይ እስኪ የፎቶ አልበም ያለው ነው። የፎቶ አልበም አውጡ። አንድ ይችን እንኳን ታዘዙኝ፣ አዛኝም ታዘዙኝ እንጂ አውጡ፣ በደንብ አውጡ። ኧረ አውጡ፣ እንደው አፈር ሰውን አውጡ። እግዚአብሔር ያያቸዋል፣ እንዳትዋሹ፣ ቀልድ የለም። እሺ እግዚአብሔር ይስጥልኝ። አሁን ሰው ፎቶ ገዳም ሂዶ ፎቶ ሲቆርብ ፎቶ፣ ተክሊል ሲፈጸም ፎቶ፣ ሲሞት ነው ፎቶ የማይነሳ ፎቶ ፎቶ ምን ልታደርገው? በመንግስተ ሰማያት ማስረጃ ይሆን መሰለህ እንዴ? አይሆንም እኮ። አይ በቃ ገዳማት ሄድና ፎቶ ሰብስቦ ሰብስቦ እዚህ አይ የኛው በቃ አየው በጣም አንተ በቃ ብዙ ገዳም ታውቃለህ ማለት ነው ሲሉ፣ አይ እንደውም እኮ እዚያኛው አልበሜ ላይ ብታየው በጣም ብዙ ገዳማት ነው የዞርኩት እኔ። ውዳሴ ከንቱ ማለት ነው።
ለፎቶ የሚወጣውን ብር መድኃኒዓለም ያውቀዋል። ሃይማኖተ አበው የሚባል መጽሐፍ እስኪ ያለ አላችሁ? አንድም የለም የለም። እስኪ የሌላችሁ እጃችሁ ነው። እሺ፣ እግዚአብሔር እንዲኖረን ይፍቀድልን። የአባቶቻችሁን መጽሐፍ እወቁት። ማንም እኮ ከመንደር እየገነፈለ እየመጣ ተሳስታለች ቤተ ክርስቲያን እንዲህ ነው እምነታችን አይልብንም እኮ ነበር ብናውቅ ኖሮ። ብታውቁ መጻሕፍትን እንዳለመታደል ሆኖ ግን ድራማ ሲመለከት ይሄ ህዝብ እንቅልፉ አይመጣም። መጽሐፍ ሲያነብ ግን እንዲያውም አሁን በዚህ ዘመን መጽሐፍ ማንበብ የእንቅልፍ ማምጫ ዘዴ ሆኗል። መጽሐፍ ሲያነብ እንቅልፍ ይዞ ጭልጥ እንዲህ እንዳለ በቃ እንዲህ እንትን ታውቃላችሁ። ይሄ አንዳንድ ትንንሽ ቴሌቪዥኖች ነበሩ ድሮ እንደው ዘመድ ቤት ስሄድ የማውቃቸው እንደ ሚዮታ ምናምን የሚባሉ እና እነሱ ሲዲ ካሴት ሲያስገቡባቸው በጣም ብዙ ጊዜ ሲጫወቱ ከዋሉ በኋላ play ስላቸው no disc ይላሉ። ከዛ እንደገና ሲሏቸው no disc ይላሉ። ከዛ ሲሏቸው no disc ሙቅ ያለው ማለት ነው። አሁን ሰው ሕሊናው በኃጢአት ስለሞቀ አስገባ ሲሉት no disc ይላል። ሲሉት no disc no disc በቃ እንዴት ብሎ ይግባው? ኃጢአት ሞላ ሙቅ ያለው በቃ ደብዝዤ ቴሌቪዥኑ እምቢ አለ፣ አቅም አቅቶኛል፣ ጥቂት ልብረዳል። ኃጢአት ሞላውና ጽድቅ በየት ይግባው? ተቃጠለ በኃጢአት። እግዚአብሔር ኃጢአታችን ያውጣልን። ሃይማኖተ አበው እንዲህ ሃይማኖታችንን አበጥሮ የሚናገር የሊቃውንት መጽሐፍ ነው። በእውነት መያዝ የምትችሉ ሰዎች ሳንቲም መያዝ መግዛት የምትችሉ እንኳን እንድትገዙ በዚያው ማሳሰቢያ እየሰጠው ነው። የሌላችሁ ግን መጨነቅ አይገባም። እግዚአብሔር በአባቶቻችን እምነት ያኖረን። ሁለት ሰው አትሁን ማለት ምን ማለት ነው? እንግዲህ ሃይማኖታችንም ሰርተው ስርዓት ሁለት ሰው አትሁን ማለት ያንንም እንደናንተ ነኝ ያንንም እንደናንተ ነኝ የምትል አትሁን። ይችን በሉ ሁላችሁ ያንንም እንደናንተ ነኝ በሉ። ያንንም እንደናንተ ነኝ የምትል አትሁን። ምን የምትል አትሁን? ያንንም እንደናንተ ነኝ ያንንም እንደናንተ ነኝ። ያኛውን ስታገኝ እኔ እኮ እንደናንተ ነው ማምነው የምትል፣ እዚህም ስትመጣ እንደናንተ ነው ማምነው የምትል፣ ከፕሮቴስታንት አዳራሽ ሲገቡ ፕሮቴስታንት ይሆናሉ። ከኛ ሲመጡ ደግሞ ኦርቶዶክስ ነኝ ይላል። ኢየሱስ አማላጄ ብለው ይዘምሩ ይዘፍኑ ይዘምሩ አይደለም ይዘፍኑ ይናገሩና እንዴት እንዲህ አልክ እንዴት እንዲህ አልሽ ሲባሉ ደግሞ ምን ይላሉ? ዛሬም ኦርቶዶክስ ነኝ ይላል። ኧረ ተው ጎበዝ፣ ሁለት ሰው መሆን ይቻላል? ስንት ሰው አትሁን ያልኳችሁ? ሁለት ሰው አትሁን። አርዮስን ስታገኘው ከአርዮስ ጋር፣ አትናቴዎስን ስትሰማ ከአትናቴዎስ ጋር አይቻልም። የሉተር ልጅ ሆኖ ኤፍሬምን መጥቀስ እንዴት ይቻላል? እንዴት ይቻል ይችላል? የሰይጣንን ልጅ ሆኖ የክርስቶስን መጥቀስ እንዴት ይቻላል? ከመናፍቃኑ ከእኛም እየቀላቀልክ የምትኖር አትሁን። አሁን ሰው አልሰማችሁትም? የመናፍቃን ጴንጤ የመናፍቃን መዝሙር ብንሰማ ምን ችግር አለው ይላል። አሁን እኮ ተመርዘን እኮ ነው በእውነቱ። እንደው እግዚአብሔር ይስጥልኝ ሲባል እንኳን የሆነ ይዘው አሜን ይላል። መፎክር ይመስል ይሄ ከመናፍቃኑ በቴሌቪዥን የወረሰው አሜን ነው የሚባለው። ከመናፍቃኑ ሰርጎ እየገባብን መናፍቅም እመቤታችን ጥለህ ደግሞ እንደገና ደግሞ እመቤታችን የምታከብረው እመቤታችን አልወዳትም እያልክ እየሰደብክ ምን አረገች እናንተ? ለጨለማው ዓለም ብርሃን ክርስቶስን አውጥታ ምስራቅ በሆነች፣ ለተራበው ዓለም የዘላለም ህብስት ወልዳ ባጠገበች፣ ለደከመው ዓለም ምርኩዝ በሆነች፣ ለዕውሩ ዓለም ዓይን ሆና አምላኩን ባሳየች ምን አረገቻችሁ? የሚያረጉትን ነው፣ እናንተን አይደለም። እሺ እነዚህ እመቤታችን እንጥላለን ይላል። መልሰው ደግሞ እመቤታችንን የምታከብረው የኦርቶዶክስ ልጅ ነኝ ይላል። ስለ እሷ ሲነገር ያንገሸግሻቸዋል፣ ያርገፈግፋቸዋል፣ ይመራቸዋል። መልሰው ግን ኦርቶዶክስ ነኝ ይላል። በኦርቶዶክስ ስርዓት አይኖሩም። በኦርቶዶክስ ስርዓት ሕጓን አይወዱም፣ ጾምን አይወዱም። ግን ኦርቶዶክስ ነኝ ይላል። እንደው እኮ አይጣል ነው ጎበዝ፣ አይጣል። ሁለት ሰው አትሁን። ስንት ሰው አትሁን? አቤት ሁለት ሰው። መናፍቅም አማኝም መሆን አይቻልም። ወይ ለይቶ መውጣት ወይ እዚሁ አስተካክሎ መቀጠል። ሁሉ አማረሽን ገበያ አታውጧት አይደል የሚባለው? ያንንም ያንንም ስትል ባዝና እንዳትቀር። ከዚያም እዚያም ሳይሆን ባዝነው የቀሩ ብዙዎች አሉ። የአንዱን ከአንዱ እየቀላቀሉ ይሄ ነው ሁለት ሰው አትሁን። ክርስቶስን ሁለት አድርገህ የምታምን አትሁን። እስኪ በሉ ክርስቶስን በሉ ሁለት አድርገህ የምታምን አትሁን። ስንት አድርገህ የምታምን አትሁን? ፍጡርና ፈጣሪ አማላጅም ጌታም ነው የምትል ጌታ ኢየሱስ ይላል፣ መልሶ ደግሞ አማላጅ ይላል። ክርስቶስ አማኑኤል በሉ እስኪ። ማን ዛሬ አማኑኤል ነው አይደል? አማኑኤል ማለት ምን ማለት ነው? እግዚአብሔር ከኛ ጋር ሆነ። ሌላው ደግሞ ምን ማለት አማኑኤል ማለት አንድ ባህሪ አንድ ጌታ ማለት። እስኪ አንድ ባህሪ በሉ። አንድ ምን? አንድ ባህሪ። በስጋው ያማልዳል፣ በመለኮቱ አያማልድም የማይባል የማይከፈል የማይነጠል አንድ ጌታ፣ አንድ አምላክ፣ አንድ ስልጣን ያለ አንድ ማለት እሳ ስጋውና መለኮቱ የማይነጠል ከአባቱ ጋር በክብር አንድ የሆነ በአምላክነት አንድ የሆነ ዘላለማዊ ጌታ እሱ። ስንት ጌታ አለ? ስማ እስራኤል አሐዱ ውእቱ እግዚአብሔር አምላክከ። ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ እስራኤል ሆይ ስማ እግዚአብሔር አምላክህ አንድ ነው። አምላክህ ስንት ነው? ስንት ነው? መፍረድ፣ መግደል፣ ማዳን፣ ሕይወት መስጠት፣ መፈወስ፣ ትንሣኤ መስጠት፣ የዘላለም ሕይወት የማን ነው? የእግዚአብሔር በሉ። የማን ነው? እግዚአብሔር ደግሞ ማን ነው? ኢየሱስ ክርስቶስ እግዚአብሔር አይደለም እንዴ? ስለዚህ መካከለኛ ነው እንዲህ ነው እያልክ አትቀባጥር። ክርስቶስን ሁለት አታድርገው፣ አንድ ባህሪ ነው። ይሄኛው ስጋው ነው። ሰርግ የተጠራ ማን ነው? ወደ ቃና ዘገሊላ ሰርግ የተጠራ ማን ነው? መለኮት ነው እንዳትለኝ፣ መለኮት ሰርግ ይጠራል እንዴ? ስጋ ነው እንዳትለኝ፣ ስጋ ውሃን ወይን ያደርጋል እንዴ? እንግዲያሳ ማን ነው? አንድ ባህሪ ኢየሱስ ክርስቶስ። እስኪ ስንት ባህሪ? አቤት። የተሰቀለው ማን ነው? መለኮት ነው እንዳትለኝ፣ መለኮት ይቸነከራል እንዴ? ስጋ ነው እንዳትለኝ፣ የስጋ የፍጡር ስጋ ብቻ ተሰቀለ እንዳትለኝ፣ የፍጡር ደም ቢጠጡት ይመራል እንጂ አያድንም። እንግዲያውሳ ተሰቅሎ ያዳነን ማን ነው ብትሉ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሆነ አንድ ባህሪ ኢየሱስ ክርስቶስ። ስንት ባህሪ? አቤት። እግዚአብሔር በባህሪ ስንት ነው? አቤት። መማር የእግዚአብሔር ባህሪ ነው። መማር የማን ባህሪ ነው? አቡሃ ለምሕረት ይላል ቅዱስ ጳውሎስ። የምሕረት አባቷ ማን ነው? እግዚአብሔር ነው። እግዚአብሔር ባህሪው ስንት ነው? መማር የማን ባህሪ ነው? አብ ከማረ ማን ማረ ማለት ነው? ወልድ ማረ ማለት አይደለም እንዴ? ወልድ ማረ፣ መንፈስ ቅዱስ ማረ ማለት ነው። ስለዚህ አብን ምሕረት የሚቀበል ወልድን ምሕረት የሚያቀርብ አታድርግ። አንድ ባህሪ ነው። ክርስቶስን ወዲያና ወዲህ ፍጡር ፈጣሪ፣ አዋቂ ያላዋቂ፣ ታናሽ ታላቅ እያልክ አትክፈለው። እሱን እከፍላለሁ ብለህ አንተ ተከፍለህ እንዳትቀር። አንድ ባህሪ በሚለው በቅዱስ ቄርሎስ በአባቶቻችን ሃይማኖት ለመጽናት ያብቃል። ስንት ሰው አትሁን? ሁለት ሰው አትሁን። ሁለተኛ ሁለት ሰው አትሁን ማለት ማለዳ እውነት ማታ ውሸት የምትናገር አትሁን። ማለዳ እውነት ማታ ምንድን? አቤት። ከክርስቶስ ፍቅር የሚለየን ማን ነው ይላል። መከራ፣ ችግር፣ ስቃይ ወይስ መራቆት ነው አላችሁ። አይ ደግሞ ዝናብ ሲጥል መቅረት። ይሄ ነው ሁለት ሰው ማለት ነው። ሁለት ሰው መከራ ችግር ሲቃይ ነበር። ኃይሌ እግዚአብሔር ነው፣ ማዳን የእግዚአብሔር፣ ጥበብ የእግዚአብሔር አልክ አይደል? እዚህ ስትወጣ ደግሞ ቦክስ መነቅነቅ። ሁለት ሰው እዚሁ የያዝካትን ማንነት ይዛቲት። ቤተ ክርስቲያን ሌላ ሰው፣ ከቤት ሌላ ሰው፣ መኪና ውስጥ ሌላ ሰው አትሁን። ስትበላ ሌላ ሰው፣ ስትራብ ሌላ ሰው አትሁን። ስንት ሰው አትሁን? አቤት። ከዳሪ ሌላ ሰው፣ ለሚስት ሌላ ሰው፣ ለባሎቻችሁ ሌላ ሰው፣ ለሌሎች ደግሞ ሌላ ሰው አትሁን። ስንት ሰው መሆን ይገባል? አንድ ሰው። ዘፋኝም ዘማሪም አትሁን። ምንም ምንም አትሁን። ታሉ ተናገር። ፈራችኋል? አቤት። ዘፋኝም ምንም አትሁን፣ ዘማሪም አትሁን። ሁለቱ አንድ ላይ አይሄዱም። በመዝሙር እያመካኘ አትዝፈን። ሁለቱ አንድ ላይ አይሄዱም። የለየለት መሆን ይገባል። አሁን እንዲህ ያለውን እንዲህ ብንል ይገባል። ምን ችግር አለ? አሁን ሰው እጁን እጣቱን እሳት እየበላው ኧረ በላ ሲባል ምን ችግር አለ ይባላል። እየበላው ይበላል እንጂ ችግሩ ምን ችግር አለው እያልክ እየቀላቀልክ ለይቶልህ እንዲሁ በእውነትም አምላክን የቅዱስ ያሬድ ማሕሌት ልብ መስጦት ምድርና ሰማይን አንድ የሚያደርግ እኮ ነው። ያንን በሰማበት ጉሮሮ አሁን ደግሞ ይገርመኛል። እዚህ መኪና ውስጥ ስሄድ አንዳንድ ጊዜ እንደው በዚች እንደ ወደ ከተማም ወደ ሌላ ወደ ጉባኤ ለጉባኤ ስመጣ መኪና ውስጥ መኪኖቹ 12 11 ሰዓት አካባቢ መዝሙር ይከፍታሉ። 1 ሰዓት ተኩል ደግሞ ድልቅ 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 ያደርጉታል። ስንት ሰው አትሁን ያልኳችሁ? ሞባይሎቻቸው አሁን ሁለት አይደሉም? መዝሙርም ዘፈንም። ቤተክርስቲያን ስትመጡ ማልዳ መዝሙር፣ ስትመለሱ ከቤተክርስቲያን ዘፈን። ስንት ሰው አትሁን ያልኳችሁ? ሁለት ሰው አትሁን። ዘማዊም ተክሊል ወዳጅም አትሁን፣ ክርስቲያንም አረማዊም አትሁን። በክርስቲያንነት መስቀል ያለ በአረማዊነት የማትጾም የአረማውያንን ግብር የቀላቀልክ አትሁን። ጠንቋይም አማኝም አትሁን። ጠንቋይ ደግሞ ይሆናል አንዳንድ ሰው እንዲህ ያለ እንዲህ ያለ ቦታ እንዲህ ያለው ክፍል የሚናገሩ አባት ተነስተዋልና ይላል። ደግሞ አሁን እዚህ መጥቶ እንደዚህ ላይ አንዱ መጥቶ በስመ አብ ሲል አንድ ሶስት ሰው ብሎ ቢያፍቀው የምድር እግዚአብሔር ወረደ ብሎ እኔን ጥሎ መሮጡ ነው ወደዚያ ማለት ነው። ጥንቆላንም የምትወዱ ሃይማኖትንም የምትወዱ አትሁኑ። ከቃሉ ጋር ናችሁ። ትምህርቴን ጨርሻለሁ። ለእኛ መዳን የሥላሴ ስም ያንሳል? ንገሩኝ። የእመቤታችን ስም ያንሳል? የቅዱሳን ስም ያንሳል? ጠንቋይ ለጠንቋይ ታዲያ ምን ያዞራል? ስለዚህ ጠንቋይም ቤት የምትሮጥ እዚህም የምታምን አትሁን። ሌባና መጽዋች አትሁን። እስኪ በሉ ሌባና መጽዋች አትሁን። አንዳንድ ሰዎች ሲነግዱ ምን ሲሉ 10,000 ብር ይሰርቁና 5,000 ብሩን ለአቡዬ ይሰጣሉ። እንዲህ ያለ ወጥተህ ወርደህ ከደከምክበት ከላብህ ከወዝህ እግዚአብሔርን አክብረው። ከምን የምናከብረው? አዎ መጽዋችም ሌባ አትሁን። በምጽዋት እያመካኘ አትስረቅ፣ አታጭበርብር። ድሃ ከምንሆን ሀብታሙኜ ቤተክርስቲያን ብሰራ ገዳማትን ብረዳ እንዲህ ባደርግ እያልክ በጽድቅ እያመካኘ አትስረቅ፣ አትስረቅ። ስንት ሰው አትሁን። አንድ ለመሆን ያብቃን። እግዚአብሔር ይስጥልን።